ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። እንደተለመደው ለቻናላችን አዲስ የሆናችሁና እንደዚህ አይነት ዝግጅቶችን መከታተል የምትፈልጉ ተከታታዮቻችን የዩቱብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ከመጀመራችሁ በፊት like እያደረጋችሁ መጀመራችሁን አስታውሱ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። የቤንያሚን ሼሽኮን ጉዳይ በተመለከተ ይህንን ፕሮግራም ይዤ መጥቻለሁ። ሼሽኮ ወደ ዩናይትድ መምጣቱ የተረጋገጠ ጉዳይ ሆኗል። ትላንትና ማምሻውን ወደ ማንቸስተር መብረሩ ነው የተነገረው። ከዚህ በኋላ የሚቀረው የተጫዋቹ የሕክምና ምርመራና እንዲሁ ደግሞ ይፋዊ የፊርማ ማድረግ ጉዳይ ብቻ ነው። ሁሉም ነገር ያለቀለት ነገር እንደሆነ ነው የሚወጡ መረጃዎችና ሪፖርቶች የሚያሳዩት። ሊጉ ሊጀመር አንድ ሳምንት በቀረበት በዚህ ጊዜ ማንቸስተር ዩናይትድ ትልቁን ጥያቄውን በመመለስ ይህንን የፊት መስመር ተጫዋች ወደ ክለቡ እንዲመጣ ማድረግ ችሏል። ታዲያ ቤንያሚን ሼሽኮ ለማንቸስተር ዩናይትድ ምን መጨመር ይችላል? ማንቸስተር ዩናይትድን እንዴት ባለ መንገድ ማሳደግ ይችላል? ምን አይነት አጥቂ ነው የሚለውን በዚህ ፕሮግራም ላይ የምንመለከት ይሆናል። እንደምታውቁት ተጫዋቹ በአርሰናል ሲፈለግ የነበረ ተጫዋች ነው። Even ብዙዎቹም እንደሚናገሩት የአርሰናል ቀዳሚው ተመራጭ ተጫዋች ቤንያሚን ሼሽኮ ነበር። አርሰናል sporting ዳይሬክተሩ ኤዱ ጋስፐርን ከማጣቱ በፊት፣ ኤዱ ጋስፐርንም ካጣ በኋላ ዤዘን አይቶ ያንን ስራ ሲያንቀሳቀስ ነበር። እንደውም ወደ ጀርመን በማቅናት ንግግሮችን ለማድረግ ፕላንም ተደርጎ ነበር። በኋላ ላይ በዛ ክለብ ውስጥ የ sporting ዳይሬክተርነት ሚና ላይ አዲስ ኃላፊነት ተሰጥቶት ወደ ክለቡ የመጣው አንድሪያ ቤርታ ነበረ። የሆኑ እንቅስቃሴዎች ነበሩ፣ ጥሩ ውይይቶችም ነበሩ። በተለይም ከዛ ቀደምም ቢሆን በኋላ ግን አርሰናል ነገሮችን ካጣራ በኋላ፣ የገንዘቡን ሁኔታ፣ የተጫዋቹን ደሞዝ ካጣራ በኋላ ፊቱን ወደ ቪክተር ዮኬሬሽ አዞረ። ዩናይትድም ደግሞ ይህንን ተጫዋች ለማስፈረም ከኒውካስል ዩናይትድ ጋር ተፎካክሮ ይህንን ተጫዋች የሚያስፈርምበትን የመጨረሻው ምዕራፍ ላይ እንዲደርስ አስችሎታል ማለት ነው። ተጫዋቹ ታዲያ ምን አይነት አቅም ያለው ተጫዋች ነው? እንዴትስ ባለ መንገድ ደግሞ ዩናይትድ ሊጠቅም ይችላል የሚለውን እንመለከታለን። እንግዲህ ወደ ዩናይትድ ለመምጣት ያሳየው ፍላጎት በራሱ በጣም በዩናይትድ ደጋፊዎች ልብ ውስጥ ገና ካሁኑ እንዲገባ አስችሎታል። ተጫዋቹ ባለፈው የውድድር ዓመት በሁሉም ጨዋታዎች ላይ ማለት ነው ጥሩ የግብ ማስቆጠር ቁጥሮችን ማስመዝገብ የቻለ ተጫዋች ነው። 21 ግቦችን ማስቆጠር ችሏል በሁሉም ውድድሮች ላይ። ከዚህም ባሻገር ደግሞ እንደዚሁ በ87 ጨዋታዎች ክለቡን በ2023 ከተቀላቀለበት ጊዜ አንስቶ በ87 ጨዋታዎች 39 ግቦችን ለክለቡ ያስቆጠረና 8 ለግብ የሆኑ ኳሶችን ደግሞ አመቻችቶ ማቀበል የቻለ ተጫዋች ነው። ክለቡን በጥሩ መንገድ የሚጠቅምበት እድል በጣም ሰፊ ነው። ማንቸስተር ዩናይትድ ለፊት መስመር ተጫዋቾች ብቻ 193.9 ሚሊዮን ፓውንድ invest ማድረግ ችሏል። ብሪያን ምቤሞን ሲያስፈርም፣ ማቴዎስ ኩኛን ሲያስፈርም፣ አሁን ደግሞ ለቤንያሚን ሼሽኮ በአጠቃላይ በድምሩ ከ190 ሚሊዮን ፓውንድ በላይ ለዝውውሩ invest ማድረግ ችሏል። ያው የፊት መስመሩን ማቀናጀት ለዩናይትድ ጊዜ የማይሰጥ ጉዳይ ነው። ያለፉትን ዓመታት ጥሩ ጥሩ አቅም የነበራቸው ተጫዋቾች ነበሩ፣ ግን ደግሞ ወጥ የሆነ ነገር ሲያሳዩ አልተመለከትንም። ለምሳሌ ማርከስ ራሽፈርድ ከአንድ የውድድር ዓመት በፊት በኤሪክ ቴንሃግ የመጀመሪያው የውድድር ዓመት ጥሩ ጊዜን ማሳለፍ ችሎ ነበር። በኋላ ላይ ግን ነገሮች ደግሞ እየተቀያየሩ መጡ። በክለብ ውስጥ ጥሩ አቅም አላቸው ወይም ደግሞ ጥሩ እንቅስቃሴ ማሳየት ይችላሉ የተባሉ ተጫዋቾችም ሳይቀር በማንቸስተር ዩናይትድ ቤት የሚፈልገውን ያክል ፍሬያማ ሆነው አልተመለከትናቸውም። አንቶኒን ተመልክተናል። የመክፈቻው ጨዋታ ላይ ከአርሰናል ጋር ተጫውቶ ግብ አስቆጠረ። በጣም ትልቅ ደስታ ነበር ለማንቸስተር ዩናይትዶች። ነገር ግን በዛ በተመለከትንበት pace ደግሞ መቀጠል አልቻለም። በኋላ እንደውም ወደ ሪያል ቤቲስ በውሰት ውል ማቅናት ችሏል። ሌሎቹንም ተጫዋቾች ብትመለከቱ pattern ኡ ተመሳሳይ ነው። ሳንቾ ወደ ዩናይትድ መጣ። Talent ያለው ተጫዋች ነው፣ ግን በዛ ልክ ዩናይትድን አልጠቀምም። ሌሎች ተጫዋቾችንም ብናነሳ እና ሊያንድሮ ጋርናቾንም ሌሎቹንም ተጫዋቾችን ብንመለከት ተመሳሳይ ነው። ዩናይትድ ደግሞ በተለይ የፊት መስመር ጨራሽ የሆኑ አጥቂዎችን ይፈልጋል። ጎል የማይምሩ እና ደግሞ በየሳምንቱ ግብ የሚያስቆጥሩ ተጫዋቾችን ይፈልጋል። ለዛም ነው አሁን ይህንን ተጫዋች ለማስፈረም የቻለው። እንግዲህ ይህ የ22 ዓመቱ ተጫዋች እድሜው ገና መሆኑንም ስታስቡ ለወደፊት በጣም ብዙ ዓመታትን በእግር ኳሱ ራሱን ማሳየት የሚችል ተጫዋች ነው። ከዚህም ባሻገር በአምስቱ የአውሮፓ ታላላቅ ሊጎች ውስጥ ካለው የፊት መስመር ተጫዋቾች መካከል እንደ አንድ ጥሩ የፊት መስመር ተጫዋች ተደርጎ ይወሰዳል። ምክንያቱም ተጫዋቹ ብዙ አይነት quality ዎች አሉት። ብዙ ደግሞ ያሉትን quality ዎች አጉልቶ መጠቀም የሚችልባቸው መንገዶችም አሉት። ለምሳሌ ተጫዋቹ በ physicality ረገድ ወይም ደግሞ በአካል ብቃት ጥንካሬ ረገድ የተዋጣለት የሚባል ተጫዋች ነው። ተጫዋቹ በጣም ፈጣን ነው። ቁመቱ ረጅም ነው። የሚሻገሩ ኳሶችን በግንባር እየገጨ ማስቆጠር ይችላል። በጣም ፈጣን ነው። ጠንካራ shoot ኦችን ደግሞ ማድረግ የሚችል ተጫዋች ነው። ፍጹም ቅጣት ምት ግብ ክልል ውስጥ በትክክለኛው ጊዜና በትክክለኛው ሰዓት እንዲሁም በትክክለኛው ሁኔታ መገኘት የሚችልም ተጫዋች ነው። ከዚህም ባሻገር pace ኡም በጣም ጥሩ ነው። Speed ኡ እዛው ሊግ ውስጥ ካሉ ተጫዋቾች መካከል አንደኛው እንዲሆን ያደርገዋል። 35.7 ኪሎ ሜትር per hour ያለው ተጫዋች ነው እና ሜዳን በደንብ እያካለለ መጫወት የሚችልና ማጥቃት ብቻ ሳይሆን የቡድኑን አጠቃላይ የ team እንቅስቃሴ መደገፍ የሚችል ተጫዋች ነው። ይሄ ብቻም አይደለም፣ ተጫዋቹ ለ counter attack አጨዋወት የበለጠ የተመቸ ተጫዋች ነው። ማንቸስተር ዩናይትድ ያለፉትን ዓመታት ስንመለከተው በተለይም በሆኑ ጨዋታዎች ላይ ኳሱን የሚያጣበት ጊዜ በጣም ብዙ ነው። ለምሳሌ ከትልልቅ ተጋጣሚዎች ጋር በሚጫወትበት ጊዜ እነ ሊቨርፑልን ሲገጥም፣ እነ ማንቸስተር ሲቲን ሲገጥም፣ እነ አርሰናልን ሲገጥም፣ even እነ ቼልሲን ሲገጥም ሳይቀር ኳሱን ለቆ ነው የሚጫወተው ዩናይትድ እና ኳሱን ለቆ ሲጫወት በመልሶ ማጥቃት የመጫወት system ን ነው ይዞ የሚገባው እና ለ counter attack አጨዋወት ደግሞ የተመቸ ተጫዋች ነው። ስለዚህ በ fast break ሊሆን ይችላል፣ እንዲሁ ደግሞ በ cutback ሩጫዎች ሊሆን ይችላል፣ እንዲሁ ደግሞ በጣም በረጃጅም ኳሶች የሚሻገሩና የሚጣሉ ኳሶችን የበለጠ መጠቀም የሚችል ተጫዋች ስለሆነ ለዩናይትድ በብዙ መንገድ መጥቀም የሚችል ተጫዋች ነው። ከዛ በተጨማሪ ደግሞ finishing ላይም የተዋጣለት የሚባል ተጫዋች ነው። በሁለቱም እግሩ፣ በግራ እግሩም በቀኝ እግሩም ግቦችን ማስቆጠር ይችላል። በግንባሩም ገጭቶ ኳስን ማስቆጠር ይችላል። እንዲሁ ደግሞ clinical የሚባል ጨራሽ ተጫዋች ነው። ይህም ተጫዋቹ ያለው ጥሩ የሚባለው quality ነው። እንዲሁ ደግሞ aerial duel ኦችን የሚያሸንፍ ተጫዋች ነው። Aerial duel ኦችን ማሸነፍ ይችላል እና ደግሞ ለ set piece አጠቃቀምም የተመቸ ተጫዋች ነው። ቁመቱ በጣም ዘለግ ያለ ተጫዋች ስለሆነ ከማዕዘን ምት የሚሻገሩ ኳሶችን እንዲሁ ደግሞ ከቅጣት ምት የሚሻገሩ ኳሶችን በደንብ አድርጎ መጠቀም የሚችል ተጫዋች ነው። ለ link up play ም ደግሞ የተመቸ ተጫዋች እንደሆነ ብዙዎቹ ይመሰክሩለታል። በተለይም ደግሞ በ one two pass መጫወት የሚችል፣ እንደው እንደ ቁመቱ አይደለም። አንዳንድ ጊዜ ረዘም ያሉ ተጫዋቾች ይሄ ለ one two pass ጨዋታ እየተመቹ ናቸው ወይ ትልቅ ጥያቄ የሚያስነሳ ነው። ቤንያሚን ሼሽኮ ግን ብዙ ጨዋታዎቹን ብትመለከቱ ደግሞ ጥሩ talent ያላቸውም ተጫዋቾች የነበሩበት ክለብ ውስጥ ሲጫወት የምናውቀው ተጫዋች ነው። ስለዚህ ለ one two play በጣም የተመቸ ተጫዋች ነው እና ደግሞ ፍጹም ቅጣት ምት ግብ ክልል ውስጥ በደንብ ያንን ነገር ማሳየት የሚችል ተጫዋች ነው። Space ኦችን ይፈጥራል፣ dribble ያደርጋል። እንደ ቁመቱ አይደለም ብያችኋለሁ ቅድም። በጣም በጥሩ ሁኔታ ተጫዋቾችን አታሎ ማለፍ የሚችል ተጫዋች ነው። ኳስ እግሩ ላይ ካጣበቀ ከዛ በኋላ ጥሩ የሆኑ ክህሎቶቹን ደግሞ ሜዳ ላይ ማሳየት የሚችል ተጫዋች ነው። ቅድም እንደተናገርኩት እድሜው 22 ዓመቱ ነው። ስለዚህ በዚህ እድሜ ላይ ላለ ተጫዋች ደግሞ ብዙ የሚማርበት፣ ብዙ የሚሻሻልበት እድሜም እንደሆነ ይነገራል። እንደውም ሚኬል አርቴታ አንደኛ ተጫዋቹን የፈለገበትም ትልቁ ምክንያት ከዚህ ይሄ ቁመቱም ዘለግ ያለ ስለሆነ፣ ለ set piece አጨዋወትም በጣም የተመቸ ስለሆነ፣ ከዛ ደግሞ እድሜውም ገና ነው። ስለዚህ ተጫዋቹን ለመግራት ብዙ ጊዜ ገና ይኖራል ወደፊት። ይሄ በጣም በእድሜው prime ኡ ላይ የደረሰ ተጫዋች አይደለም እና ያንን ነገር ክለቡ እንዲያገኝ ብዙ ነገሮችን ማበርከት የሚችል ተጫዋች ነው እና ከዚህ በፊትም ፕሮግራም ሰርቻለሁ። ቪክተር ዮኬሬሽ ፊርማውን ካኖረ በኋላ ለአርሰናል ሙሉ ዝርዝሩ breakdown ተደርገዋል። የቪክተር ዮኬሬሽ ዝውውር እንዴት ተጠናቀቀ ከሚለው ጋር ማለት ነው እና አርሰናል ተጫዋቹን የፈለገበትን መንገድ፣ ቤንያሚን ሼሽኮን ለማስፈረም የሄዱበትን ርቀት፣ ብዙ አይነት ነገሮች ነበሩ። Even ከግንቦት ወር ጀምሮ ሰኔ ወር ላይም ሐምሌ ወር ላይም even አርሰናል ከሁለቱ የትኛውን ተጫዋች ነው የሚመርጠው የሚሉ በጣም ብዙ ሀሳቦችን ስንሰማ ነበር። በኋላ ነው አርሰናል ፊቱን ወደ ዮኬሬሽ ያዞረው እና ቀላል አይደለም ተጫዋቹ በዛ ላይ ወደዚህ ክለብ ሲመጣ አሁን even ወደ አንድ ወደ ሆነ ትልቅ ክለብ መግባቱ የሚቀር አይነት አልነበረም። አርሰናል እንኳን ተጫዋቹን ባያስፈርመው የሆነ ክለብ ግን ተጫዋቹን ሊያገኘው እንደሚችል ፍንጭ የሚሰጡ ነገሮች ነበሩና ዩናይትድም ይሄንን ተጫዋች አግኝቶታል። ለ2 ሜትር የተጠጋ ተጫዋች ነው። ቁመቱ በጣም ረዘም ያለ ነው። በዛ ላይ ደግሞ በጣም ፈጣንም ጭምር ነው። ማንቸስተር ዩናይትድ አሁን ይህንን ተጫዋች ካገኘው በኋላ ብዙ ነገሮችን ከዚህ ተጫዋች ያተርፍበታል ወይም ደግሞ ይጠቀምበታል ተብሎ ይጠበቃል። በመጀመሪያው የውድድር ዓመት በጀርመን በነበረው ቆይታ ተጫዋቹ ምን ያክል ጥሩ አቅም እንዳለው በደንብ እዛ ሊግ ውስጥ ማሳየት ችሏል። በ2023/24 የውድድር ዘመን ወደዛ ሊግ ሲደርስ ገና 20 ዓመቱ ነበር። ግን ግብ የማስቆጠር rate ኡን ደግሞ ስትመለከቱት በአንድ 90 ደቂቃ 0.82 ግብ ያስቆጥራል። ይሄ ማለት በአንድ ጨዋታ ብዙም አንድ ግብ እንኳን ያስቆጥራል እንደማለት አይደለም። ከዛ በተጨማሪ በቡንደስሊጋው ካሉ ተጫዋቾች ጥሩ የግብ ማስቆጠር rate የነበረው ነው። ከሃሪ ኬን እና ከሴሩ ጉራሲ ቀጥሎ በሶስተኛ ደረጃ ላይ የሚቀመጥ ተጫዋች ነው። ሃሪ ኬን ሃሪ ኬን ነው፣ የምታውቁት ነው። ሴሩ ጉራሲም በጣም ጥሩ ተጫዋች እንደሆነ ተመልክተናል። ከነዚህ ከሁለት ተጫዋቾች ቀጥሎ ሶስተኛ ደረጃ ላይ የሚቀመጥ ተጫዋች ነው እያልን ነው። ከዚህም ባሻገር ደግሞ ለግብ በጣም የቀረበና work rate ኡም ደግሞ በጣም አስገራሚ ነው። ምክንያቱም ጥሩ የግብ ማስቆጠር መንገድን የሚከተል ተጫዋች ነበር። እንዲሁ ደግሞ 14 የቡንደስሊጋ ግቦችን ማስቆጠር ችሏል። ይሄ ደግሞ ተጫዋቹ በመጀመሪያው season ያለውን አቅም በደንብ ያሳየበትም ጭምር ነው። እና ደግሞ እነዚህ ያስቆጠራቸውን ግቦች ስትመለከቱ እዛው ፍጹም ቅጣት ምት ግብ ክልል ውስጥ እነዛን ግቦች ለማስቆጠር የሚያደርጋቸውን ጥረቶች፣ ያለውን ደግሞ ግብ የማስቆጠር motivation በደንብም ያሳያል። የተጫዋቹ quality ይሄ ብቻም አይደለም። በተቃራኒ የፍጹም ቅጣት ምት ግብ ክልል ውስጥ በርካታ ኳሶችን የሚነካም ተጫዋች ነው። 9.7% በተቃራኒ የፍጹም ቅጣት ምት ግብ ክልል ውስጥ ኳሶችን ሲነካ ብዙ ጊዜ የሚስተዋል ተጫዋች ነው። ከዚህም በተጨማሪ ደግሞ እንደዚሁ ፍጹም ቅጣት ምት ግብ ክልል ውስጥም ከፍጹም ቅጣት ምት ግብ ክልል ውጭም ደግሞ ያለው involvement እና ያለው timing ም ተጫዋቹ የበለጠ ያለው ክህሎት እንደሆነ ይነገርለታል። በ2024/25 የውድድር ዘመንም ቢሆን ይህንን ነገር በደንብ በተግባር ማሳየት ችሏል። እናም ወደ ዩናይትድም ሲመጣ ይህንን ያለውን quality እና ይህንን ያለውን ጥሩ ነገር ይዞ ነው የሚመጣው ነው የሚሉት ብዙዎቹ። በ2019 ገና የ16 ዓመት ልጅ በነበረበት ጊዜ እዛው በሀገሩ ክለብ ውስጥ የመጫወት እድልን አግኝቶ ነበር። ኤንኬ ዶምዛል በተሰኘ እግር ኳስ ክለብ ውስጥ የመጫወት እድልን አግኝቶ ነበር። ከዛ በኋላ ወደ ሌላ ክለብ የማቅናት እድልን አግኝቷል። በ2022/23 የውድድር ዘመን ደግሞ በኦስትሪያ ቡንደስሊጋ በሬድቡል ሳልዝበርግ በ30 ጨዋታዎች ላይ 16 ግቦችን ማስቆጠር የቻለ ተጫዋች ነው። 1 ሜትር ከ95 የሚረዝም ተጫዋች ነው። ለአጥቂ የተመቸ ቁመና ያለው ተጫዋች እንደሆነ ይናገሩለታል። እንደውም ብዙዎች ከኤርሊንግ ሃላንድ ጋር ያመሳስሉታል ወይም ደግሞ ከኤርሊንግ ሃላንድ ጋር ያነጻጽሩታል። በእርግጥ ኤርሊንግ ሃላንድ የደረሰበት ደረጃ ላይ የመድረሱ ነገር ምንም የሚያጠራጥር አይደለም፣ አሁን ባለበት ሁኔታ የሚቀጥል ከሆነ። ያንን ስንል ግን አሁን እንደ ኤርሊንግ ሃላንድ ነው ወይም እንደ ኤርሊንግ ሃላንድ በየጨዋታው ላይ ግቦችን የሚያስቆጥር ተጫዋች ነው እያልን አይደለም። ግን ደግሞ እነዛ quality ዎች ያሉት፣ እነዛ quality ዎችን ደግሞ በደንብ አውጥቶ መጠቀም የሚችል ተጫዋች ነው። እንደውም ስለ ተጫዋቹ ስናነሳ በ2023/24 የውድድር ዘመን የነበሩትን stat ኦች ስትመለከቱ ተጫዋቹ እንግዲህ 25 ግቦችን ነበር በዛን የውድድር ዓመት ማስቆጠር የቻለው። እነዛን ግቦች ደግሞ ሲያስቆጥር expected goal ኡ 16.1 ነበር። 113 ሙከራዎችን አድርጓል። 66ቱን ሙከራዎች ያደረገው በቀኝ እግሩ ነው። 19 ሙከራዎችን ደግሞ ያደረገው በግራ እግሩ ነው። 28 የሚጠጉ ኳሶችን ደግሞ በግንባሩ ገጭቶ ማስቆጠር የቻለ፣ በግንባሩ መግጨት የቻለ ተጫዋች ነው። እንግዲህ ከነዚህ ሙከራዎች ውስጥ ነው 25ቱን ወደ ግብነት መቀየር የቻለው። ስለዚህ conversion rate ኡን ብትመለከቱት ከ113 ሙከራዎች 25ቱን ነው ወደ ግብነት የቀየረው። መጥፎ የሚባል አይደለም። ያው አጥቂዎች ሁልጊዜም ይስታሉ፣ ያስቆጥራሉ። Routine ኑ ተመሳሳይ ነው። በሳቱበት ቅጽበት ደግሞ ሄደው ግብ ሊያስቆጥሩ ስለሚችሉ፣ ግን ደግሞ ይህ ቁጥር የበለጠ የተሻሻለም ቁጥር እንደሆነ፣ አሁንም ቢሆን ወደ ዩናይትድ ከመጣ በኋላ ይህንን ነገር በደንብ ማድረግ የሚችል ተጫዋች ነው። ፕሪሚየር ሊጉ ላይ በዩናይትድ በኩል ያለፉትን ዓመታት የተመለከትናቸው የፊት መስመር ተጫዋቾች ነበሩ። የሆኑ የሆኑ አጥቂዎችን አይተናል።
ሮቢን ቫን ፐርሲ በዛ ክለብ ውስጥ በተለይም ለአንድ የውድድር ዓመት በጣም ጥሩ ጊዜን ማሳለፍ የቻለ ተጫዋች ነበር። Even በቀጣዩም የውድድር ዓመት ጥሩ ጊዜን ሲያሳልፍ ተመልክተነዋል። በተለይ በግብ ማስቆጠር ረገድ ካየነው። ከዛ በኋላ የሆኑ የሆኑ አጥቂዎችን ስንመለከት ነበር በዩናይትድ፣ እነ ፋልካኦን አይተናል። ሌሎች የፊት መስመር ተጫዋቾችንም ስንመለከት ነበር። ግን ደግሞ ለዩናይትድ አሁን በተለይ በትክክል ክለቡ ያለበትን የማጥቃት ችግር በደንብ አድርጎ መቅረፍ የሚችል ተጫዋች ነው ወይ የመጣው የሚለውን እሱን ደግሞ በቀጣዮቹ ጊዜያት ላይ የምናየው ነገር ነው የሚሆነው። ከዛም በተጨማሪ ተጫዋቹ ቅድም እንዳልኩት በ speed ረገድ በቡንደስሊጋው 26ኛ ደረጃ ላይ የተቀመጠ ተጫዋች፣ ፈጣን ከሆኑ ተጫዋቾች መካከል 26ኛው ተጫዋች ነው። ቅድም እንዳልኩት 35.7 ኪሎ ሜትር per hour ሜዳን አካሎ መጫወት የሚችል ፍጥነትም ደግሞ ያለው ተጫዋች ነው። ከዛም ባሻገር ሌሎች ተጫዋቾችንም እንደዚሁ እንመለከታለን እዛው ተቀራራቢ የሆኑ። ለምሳሌ ለአይንትራክት ፍራንክፉርት የሚጫወተው የ20 ዓመቱ አማካይ ዣን ማቴዮ ባሆያ የተባለ ተጫዋች አለ። እሱም እንደዚሁ 37.2 ኪሎ ሜትር per hour ያለው ተጫዋች ነው። እንደዚህ አይነት አቅም ያላቸው ተጫዋቾች ጋር የሚመደብና የሚነጻጸርም ተጫዋች ነው። ቅድም እንዳነሳሁት ያው ከኤርሊንግ ሃላንድ ጋር በቁመት የሚያመሳስሉታል፣ በፍጥነቱም በአጨራረስ ረገድም ብዙዎቹም ደግሞ ኤርሊንግ ሃላንድን ይመስላል እያሉ ንጽጽሮችንም ጭምር ያቀርባሉ። ያው እሱን የምንመለከተው እንግዲህ ፕሪሚየር ሊጉ ላይ ከመጣ በኋላ ነው። ያው ተጫዋቹ ቅድም እንዳልኩት እነ ሃሪ ኬን በነበሩበት ሊግ፣ ከዛ በተጨማሪ ትልልቅ የፊት መስመር ተጫዋቾች ከነበሩበት ሊግ ውስጥ የመጣ ተጫዋች ነው። አሁን ደግሞ በፕሪሚየር ሊጉ ላይ top የሚባሉ striker ኦች በየክለቦች ውስጥ ይገኛሉ። ለምሳሌ ሊቨርፑል ውስጥ ብንሄድ በሊቨርፑል በኩል አሁን እነ ሁጎ ኤኪቲኬ በደንብ የሚፈተሹበት ጊዜ ደርሷል። ከዛው ከጀርመን ቡንደስሊጋ ነው ይህ ተጫዋች የመጣው። አሌክዛንደር ኢሳቅን በኒውካስል ዩናይትድ በኩል እንመለከታለን። ከዛም በተጨማሪ ወደ አርሰናል ስንመጣ ቪክተር ዮኬሬሽን እናገኛለን። ወደ ማንቸስተር ሲቲ ስንሄድ ኤርሊንግ ሃላንድን እናያለን። ሌሎች ጥሩ ተጫዋቾች አሉ እና የእንግሊዝ ሊግ ደግሞ የፊት መስመር ተጫዋቾች ብቻም ሳይሆኑ የመስመር አጥቂዎችም ብዙ ግቦችን የሚያስቆጥሩበት ሊግ ነው። ለዚህ ደግሞ ማሳያ እነ ኮል ፓልመር 20ና ከዛ በላይ ግቦችን ሲያስቆጥሩም እንመለከታለን። ስለዚህ በዚህ ሊግ ውስጥ ደግሞ የበለጠ ያለውን አቅም እንዴት አድርጎ ያሳያል የሚለው ነው ትልቁ ጥያቄ። ዩናይትድ ሁለት የመስመር ተጫዋቾችን ሲያስፈርም፣ ብሪያን ምቤሞ እና ማቴዎስ ኩኛን ሲያስፈርም የፊት መስመሩን ጉዳይ እንዴት ሊያደርገው ነው የሚል ጥያቄ በስፋት ሲነሳ ነበር። እንደውም ማቴዎስ ኩኛ ምናልባት በሐሰተኛ 9 ቁጥር ሚና ሊያጫውተው ይችል ይሆን የሚሉ ነጥቦች ሲነሱ ቆይተዋል። አሁን ግን ይህንን ተጫዋች ደግሞ ማግኘታቸው የፊት መስመሩን በአዲስ ቅንጅት፣ በአዲስ energy ደግሞ ዩናይትድ እንዲጠቀምበት የሚያደርግ ነው የሚሆነው። እንደዚህ አይነት ነገሮችን ነው የምናየው። ተጫዋቹ በቡንደስሊጋ ባለፈው የውድድር ዓመት 8 non penalty ወይም ከፍጹም ቅጣት ምት ውጭ የተቆጠሩ 8 ግቦችን ማስቆጠር ችሏል። እንግዲህ ከፍጹም ቅጣት ምት ውጭ ይህን ያክል ግብ ነው ያስቆጠረን ብለን ስናነሳ ምን ያክል ደግሞ ተጫዋቹ በሊጉ ላይም ይህንን ነገር ሊያስቀጥለው ይችላል የሚለውን በደንብ የምናይበትም ጭምር ነው። በ2024/25 የውድድር ዘመን በጀርመን ቡንደስሊጋ ተጫዋቹ 11 ግቦችን ማስቆጠር ችሏል። Expected goal ኡ 8.3 ነው የሚለው ኦፕታ እንግዲህ ይዞት በወጣው መረጃ። ከዛም በተጨማሪ 66 ሙከራዎችን መሞከር የቻለ ተጫዋች ነው። እንዲሁ ደግሞ expected goal ኡ በአንድ shoot 0.13 ነው። 2399 ደቂቃዎች ላይ ደግሞ ተሰልፎ መጫወት የቻለ ተጫዋች ነው። ያው ስለ ተጫዋቹ quality ዎች ካነሳን፣ ተጫዋቹ ስላለው ጥራቶች ደግሞ ካነሳን፣ በዛው ልክ ተጫዋቹ ምን አይነት ደግሞ ክፍተቶች አሉበት የሚለውንም ነገር በዚሁ ማንሳት ያስፈልጋል። እና ያው የ consistency ጥያቄ በተጫዋቹ በኩል ከሚነሱ ክፍተቶች መካከል አንዱ ነው። ያም ማለት በየጨዋታው ላይ ግብ የሚያስቆጥር ተጫዋች አይደለም። ለምሳሌ በአንደኛውም ሳምንት ጨዋታ ላይ፣ በሁለተኛውም ሳምንት፣ በሶስተኛውም ሳምንት፣ በአራተኛውም ሳምንት ጨዋታ ላይ ግቦችን የሚያስቆጥር ተጫዋች አይደለም። ስለዚህ ያንን ነገር ደግሞ እንዲቀርፍ consistency እንዲያገኝ ይረዳዋል። አሁን የግቦቹ መጠን ስትመለከቱት ቅድም ያነሳነው ቁጥር አለ። በ112 13 shoot ኦች ማስቆጠር የቻለው 25 ግብ ነው። በአንድ ጨዋታ 0.82 ነው ተጫዋቹ ያስቆጥራል እያልን ያለ ነው። ስለዚህ ለአንድ የተጠጋ ነው ወደ አንድ እንዲጠጋ ሁለትም እንዲሆን ደግሞ ማድረግ ያስፈልጋል። ይህን ደግሞ የአሰልጣኙ ሩበን አሞሪም ትልቁ ኃላፊነት ነው የሚሆነው። በተለይም ተጫዋቹን ከመግራት አንጻር፣ ተጫዋቹን የተሻለ እንዲሆን ከማድረግ አንጻር።
ይህንን የ consistency ጉዳይ በአንድ ጥሩ ማብራሪያ መግለጽ ይቻላል። ለምሳሌ በባለፈው የውድድር ዓመት በአራት ጨዋታዎች አምስት ግቦችን ያስቆጠረበት ጊዜ ነበር። እንዲሁም ደግሞ በ70 ጨዋታ ስምንት ጎል እንደማለት ነው። ከዚህ ደግሞ በተቃራኒ የሆንና በ11 ጨዋታዎች ሶስት ግቦችን ብቻ ወይም በ10 ጨዋታ ሶስት ግቦችን ብቻ ደግሞ ያስቆጠረበት ሁኔታም ነበር። ስለዚህ ፕሪሚየር ሊጉን እስከሚላመድ፣ የፕሪሚየር ሊጉን intensity እስከሚያውቀው ይህም consistency ትንሽ ሊያስቸግረው ይችላል። ግን ተጫዋቹ ደግሞ ብዙ quality ዎች ያሉት ተጫዋችም ስለሆነ ያንን ነገር ለማምጣት ብዙም የሚቸገር ተጫዋች ላይሆን ይችላል። ያው አሁን ትልቁ ችግር ምንድነው? እንደዚህ ጥሩ quality ያላቸው ተጫዋቾች ወደ ፕሪሚየር ሊጉ ሲመጡ ፕሪሚየር ሊጉ ሌላ የእግር ኳስ ዓለም ነው። በጀርመን የምናውቀው ቡንደስሊጋ፣ በጣሊያን ሴሪ ላይ የምናውቀው ነገር፣ even በኔዘርላንድ ሊግ፣ በፖርቱጋል ሊግ የምናውቃቸው ነገሮች፣ በስፔን ሊግ የምናውቃቸው ነገሮች እና ፕሪሚየር ሊግ ላይ የምናየው ነገር ተመሳሳይ አይደለም። ፕሪሚየር ሊግ ለሁላችንም ቅርብ ነው። ያው እኛ የሚዲያ ሰዎችም ስለሆንን ሌሎችንም ሊጎች ልናይ እንችላለን። ስፔን ላሊጋንም ጣሊያን ሴሪንም ልናይ እንችላለን። ነገር ግን አብዛኞቻችን ለፕሪሚየር ሊግ ቅርብ ስለሆንን ፕሪሚየር ሊግን የምንመለከትበት ስታንዳርድ አለ። ሌሎች ደግሞ ሊጎችን እንመለከታለን። አሁን ከፕሪሚየር ሊግ የሚመጡ ተጫዋቾች ፕሪሚየር ሊግ ላይ ይመጡና በአንድ ጊዜ outshine የሚያደርጉ ተጫዋቾች ሊኖሩ ይችላሉ። ለምሳሌ ኤርሊንግ ሃላንድ በመጣበት ዓመት miracle ነው በቃ ያሳየው፣ እግር ኳሳዊ miracle ነው ያሳየን። ምክንያቱም የነበረውን የእግር ኳስ እንቅስቃሴ አይተናል። የሜዳ ላይ movement ኦቹን ተመልክተናል። በአንድ የፕሪሚየር ሊግ የውድድር ዘመን ከ30 በላይ ግቦችን ያስቆጠረ ተጫዋች ነው። በሁለት የፕሪሚየር ሊግ season ኦች ከ60 በላይ ግቦችን ተጫዋቹ ማስቆጠር ችሏል። So ተጫዋቹ ያለውን quality ምን አይነት እንደሆነ በደንብ ተመልክተናል። ያን ደግሞ ምንድን ነው፣ የነበረበት team በጣም ጥሩ team ነበር። እነ ኬቨን ደብሮይነ የነበሩበት team ነው። እነ ኢልካይ ጉንዶጋን በጥሩ ጊዜያቸው ላይ የነበሩበት ቡድን ነው። ከዚህም ባሻገር ጥሩ የመስመር ተጫዋቾች የነበሩበት ስብስብ ነው። በዛ ቡድን ውስጥ ደግሞ ፔፕ ጓርዲዮላ የተባለ የታክቲክ master የሆነ ደግሞ አሰልጣኝ ይገኛል። ስለዚህ እነዚህን ነገሮች በደንብ ለተመለከተ ሰው የዚህን ተጫዋች ምርጥነት በደንብ እንዲያስተውል ያደርገዋል። በአንጻሩ ደግሞ አሁን ራስመስ ሆይሉንድን እዛው ክለብ ውስጥ እንመለከታለን። ሆይሉንድ 2 የውድድር ዓመታትን በማንቸስተር ዩናይትድ አሳልፏል። ትላንትናም በነበረኝ የመረጃ የቀጥታ ስርጭት ፕሮግራም ላይ በተወሰነ መንገድ አንስቼዋለሁ። ብዙ ትችቶች የሚቀርቡበት አይነት ተጫዋች ነበር። ዩናይትድ ተጫዋቹን ለማስፈረም ከ70 ሚሊዮን ፓውንድ በላይ ነበር ያወጣበት። አሁን ግን ተጫዋቹን ለ market ቢቀርብ እንኳን ዩናይትድ ተጫዋቹ እንዲወጣ ይፈልጋል። በ70 ሚሊዮን ፓውንድ የሚገዛው ክለብ በ60 ሚሊዮን ፓውንድ የሚገዛው ክለብ ማግኘት በጣም አስቸጋሪ ነው። አሁን ደግሞ የቪክቶር ዮኬሬሽን እየተመለከትን ነው። አንድ ጨዋታ ላይ ተቀይሮ ገባ፣ አንድ ጨዋታ ላይ ደግሞ በቋሚነት አየነው። ብዙዎች ትችቶቻቸውን አርቴታ ላይ እያቀረቡ ነው፣ ቪክተር ዮኬሬሽ ላይ እያቀረቡ ነው። በቃ ማይባል ነገር የለም። በቃ ይሄን ሁሉ ብር ወጥቶበት እንዴት ግብ አያስቆጥርም እንደዚህ ምናምን የሚሉ አይነት ሀሳቦች ሲነገሩ እየሰማን ነው። መስማታችንም አይቀርም ከዚህም በኋላ። ግን ደግሞ ያው ይሄ ጀጅ ለማድረግ ወይም ደግሞ የሆነ ነገር ላይ ብያኔ ለመስጠት በጣም አስቸጋሪ ነው። ሀሳቦችን ልናነሳ እንችላለን፣ ግን ሀሳቦችንም ስናነሳ በአንድ ጊዜ ደግሞ የፈጠነ ሀሳብ ለማንሳት በጣም አስቸጋሪ ነው። ቢያንስ ሊጉ እስከሚጀመር ማየት አለብን። ሚኬል አርቴታም ሲናገር የነበረው ያ ነው። ዮኬሬሽ ገና አንድ ሳምንት ነው ከአርሰናል ጋር አብሮ የቆየው ልምምድ የሰራው የሚል አይነት አስተያየት ሲሰጥ ነበር። ስለዚህ ጊዜ መስጠት በጣም አስፈላጊ ነው። ቴሪ ኦንሪ በመጀመሪያዎቹ ሳምንታት ጨዋታዎች ላይ በጣም የሚያስደነግጥ ተጫዋች ነበር። የሚስታቸው ኳሶች ቴሪ ኦንሪ ኦንሪን አልነበረም። በኋላ ነው ቬንገር ያንን ተጫዋች በቃ ጠፍጥፈው እንደ አዲስ የሰሩት ማለት ይቻላል። ስለዚህ አሁንም ቢሆን አጥቂዎች ላይ ገና እንደመጡ፣ በተለይም ደግሞ ለፕሪሚየር ሊግ አዲስ የሆኑ፣ እንደውም ዮኬሬሽን ስትመለከቱት በአንጻራዊነት ቢያንስ እንግሊዝ ውስጥ የመጫወት እድል ነበረው። ፕሪሚየር ሊግ ላይ ምንም አይነት ጨዋታ አላደረገም እንጂ ከኮቨንተሪ ጋር፣ ከብራይተን ጋር የእንግሊዝ ሕይወትን በደንብ ያውቀዋል። ግን ወደ ሼሽኮ ስትመጡ ምንም አይነት የእንግሊዝ ኑሮ experience ያላደረገ ተጫዋች። ስለዚህ የሆኑ ትዕግስት ማድረግ በደንብ ያስፈልጋል። መጥቶ በአንድ ጊዜ fit ካደረገና በርካታ ግቦችን የሚያስቆጥር ከሆነ well፣ ያንንም የማያደርግ ከሆነ ግን ደግሞ ትዕግስት ማድረግ በደጋፊዎች በኩል እንዲሁ ደግሞ በክለቡም በኩል የግድ የሚያስፈልግ ነገር ነው። ቅድም እንዳልኩት በፕሪሚየር ሊጉ የትልልቅ ተጫዋቾች፣ የትልልቅ አጥቂዎች መፎካከሪያ ሆኗል። አሁን በሚቀጥለው ውድድር ዓመት ቅድም የዘረዘርኳቸው ተጫዋቾች ራሱ ቤንያሚን ሼሽኮን ጨምሮ የሚፎካከሩበት ሊግ ነው። በርካታ ግቦችን የማስቆጠር፣ so የዛ ኃላፊነት ደግሞ በአሰልጣኞች ላይ፣ ተጫዋቾቹም ደግሞ በየሳምንቱ ግቦችን እንዲያስቆጥሩ ይጠበቅባቸዋል እና ያንን የማድረግ ኃላፊነት ነው የሚጣልባቸው። ሃላንድ በሉት፣ አሌክዛንደር ኢሳቅ ወይ ደግሞ ቪክተር ዮኬሬሽ፣ እነ ሁጎ ኤኪቲኬም፣ ራሱ ቤንያሚን ሼሽኮም ከፍተኛ ፉክክር የሚያደርጉበት ሊግ ነው። በዛ ላይ ደግሞ በሚቀጥለው ውድድር ዓመት ትልቅ የሚባል የዓለም ዋንጫ ውድድር አለ። ስለዚህ እዛ ውድድር ላይ ለመሳተፍም የበለጠ ደግሞ ተሳትፎም ለማድረግ በብሔራዊ ቡድኖቻቸው እንዲጠሩ እነዚህ ተጫዋቾች ራሳቸውን ለማሳየት ጥረት የሚያደርጉበት season ም ይሆናል ተብሎ ይጠበቃል እና እነዚህን ነገሮች ነው የምንመለከተው። አንድ የመጨረሻ ግን ለዩናይትድ ጥሩ advantage የሚሆነው በሚቀጥለው የውድድር ዓመት ምንም አይነት የአውሮፓ መድረክ ላይ አይሳተፍም። ስለዚህ ማንቸስተር ዩናይትድ ሙሉ በሙሉ focus የሚያደርገው በእንግሊዝ ፕሪሚየር ሊግ እና በውስጥ ውድድሮች ኤፍኤ ካፕ እና ካራባኦ ካፕ ላይ ብቻ ነው። ስለዚህ የተጫዋቾቹን ጉልበት በደንብ minimize አድርጎ እየተጠቀመ የተጫዋቾቹን ጉልበት ደግሞ በደንብም የሚያገኝበት ጭምር ነው እና ለማንቸስተር ዩናይትድ በአንድ ውድድር ላይ ብቻ መሳተፉ የበለጠ ትኩረቱን አንድ ውድድር ላይ ብቻ እንዲያደርግ እድል ይሰጠዋል ተብሎ ይጠበቃል። ለማንኛውም ቤንያሚን ሼሽኮ ወደ ማንቸስተር ዩናይትድ መጥቷል። የሕክምና ምርመራውን ካደረገ በኋላ ፊርማውን የሚያኖር ነው የሚሆነው። የመጀመሪያውን ሳምንት በጉጉት እንድንጠብቅ የሚያደርገን ሌላ ግዢ ነው ማንቸስተር ዩናይትድ ያደረገው። እንግዲህ በአርሰናል በኩል ቪክተር ዮኬሬሽ አለ፣ በማንቸስተር ዩናይትድ በኩል ደግሞ ቤንያሚን ሼሽኮ አለ። እንግዲህ ሁለቱም ክለቦች የአንደኛውን አሁን ያስፈረመውን ተጫዋች ይፈልጉ ነበር። አርሰናል ሼሽኮን ይፈልግ ነበር፣ ዩናይትድ ደግሞ ዮኬሬሽን ይፈልግ ነበር። ስለዚህ ሁለቱም የሚፈልጓቸውን ተጫዋቾች በተቃራኒ መለያ የሚገጥሙበት የመጀመሪያ ሳምንት ጨዋታ ነው የሚሆነው። እጅግ በጉጉት ይጠበቃል ይሄ የጨዋታ መርሃ ግብር። ለማንኛውም በመጀመሪያው ሳምንት ላይ ምን አይነት እንቅስቃሴን እንመለከታለን የሚለውን አብረን እናያለን። እንደዚህ አይነት ነገር ከ2 የውድድር ዓመት በፊትም አይተን ነበር። በኮሚኒቲ ሺልድ ማንቸስተር ሲቲ ከሊቨርፑል ጋር በተገናኙበት ጊዜ ማንቸስተር ሲቲ ኤርሊንግ ሃላንድን አስፈርሟል። ሊቨርፑል ደግሞ ዳርዊን ኑኔዥን አስፈርሟል። ሁለቱ ክለቦች ሲገናኙ በእንደዚህ አይነት መስመር ላይ ነበር የተገናኙት። በዛ ጨዋታ ላይ ዳርዊን ኑኔዥ ግብ ሲያስቆጠር ተመልክተናል። በአንጻሩ ኤርሊንግ ሃላንድ ግብ አላስቆጠረም። Season ኑ ለኤርሊንግ ሃላንድ እንዴት ይሆን ሲባል ነበር። ግን ደግሞ በተቃራኒው በዛ ጨዋታ ላይ ግብ ያስቆጠረው ዳርዊን ኑኔዥ ጥሩ season ን አላሳለፈም። ኤርሊንግ ሃላንድ ግን ጥሩ season ን አሳልፏል። የሶስትዮሽ ዋንጫን ከክለቡ ጋር ማሳካት ችሏል። ስለዚህ የመጀመሪያው ሳምንት ሩበን አሞሪም ከቤንያሚን ሼሽኮ ጋር እንዲሁም ደግሞ ሚኬል አርቴታ ከቪክተር ዮኬሬሽ ጋር በመሆን የመጀመሪያው ሳምንት ላይ ሲጫወቱ እንመለከታለን። በጣም አስገራሚ ነው የምንመለከተው የጨዋታ መርሃ ግብር። ጨዋታው በጉጉት እንዲጠበቅ ያደርገዋል። ያው ተጫዋቹ አንድ ሳምንት ብቻ ሲቀረው ስለሆነ ወደ ዩናይትድ የመጣው እስከሚላመድ እንዲሁ ደግሞ ከቡድኑ ጋር እስኪቀናጅ ትንሽ ጊዜን ሊፈልግ ይችላል። ለማንኛውም ዩናይትድ ጥሩ የሚባለውን ተጫዋች ወደ ክለቡ እንዲመጣ አድርጓል። ቤንያሚን ሼሽኮ የማንቸስተር ዩናይትድን የአጥቂ ችግር ይቀርፍ ይሆን? በ comment ላይ ሀሳቦቻችሁን ጻፉልን። ለዩናይትድ ግን ጥሩ ግዢ ነው ማለት ይቻላል።